ገላትያ መጽሐፍ ምዕራፍ 2 ከ4 እስከ 5 ያለው። ነገር ግን ከኔ ጋር አንድ ላይ እናንብበው። ነገር ግን ባሮች ሊያደርጉን በክርስቶስ ኢየሱስ ያለንን አርነት ይሰልሉ ዘንድ ሾልከው የገቡ ስለ ሐሰተኛ ወንድሞች ነበር። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳ ለቀን አልተገዛንም። ለቀን አልተገዛንላቸውም። እዚህ ክፍል ላይ ሁለት ቃላት ተመለከቱ። ወንጌል ማለት በጌታችን በኢየሱስ ክርስቶስ የዳንበት ወንጌል ነው። ግን ጳውሎስ ሁልጊዜ የሚናገረው ቃል አለ። የእግዚአብሔርን ምስጢር እንዴት እንደማስተውል ተመልከቱ የሚለው ቃል አለ አይደል? እና እንዴት እንደሚያስተውል ከዚህ ክፍል ላይ መመልከት እንችላለን። ጳውሎስ ሶስት ነገሮችን ይነግረናል። ባሮች፣ ባሪያ፣ አርነት፣ መገዛት የሚሉ ቃላቶች አላያችሁም ከዚህ ክፍል ላይ? ነገር ግን ባሮች ሊያደርጉን አይደል? ባሮች ሊያደርጉን የሚለውን አስምሩበት። ከዛ በክርስቶስ ኢየሱስ ያለውን አርነታችን። አንዳንድ ሰዎች ይመጣሉ፣ ባሪያ ነው የሚያደርጉን። ክርስቶስ መጥቶ ደግሞ አርነት አውጥቶናል። ስለዚህ ከአርነታችን ወደ ባርነት ለሚመልሱን ሰዎች አልተገዛንም ነው። ክፍሉ ሲጠቀለል እንደዚህ ነው። ብዙ ጊዜ የመብት ጥያቄ ያለበት ነው የሚመስለው። መጽሐፍ ቅዱሳችን ስናነብ ለምሳሌ ጽድቅን ስናወራ የፍርድ ቤት ቋንቋ ነው የምናወራው፣ ፍርድ ቤትን ነው የምናወራው። መዋጀት ስናወራ የምን ቋንቋ ነው የምናወራው? የገበያ ቋንቋ ነው የምናወራው። እዚህ ክፍል ላይ ደግሞ የምንመለከተው የአርነት የመብት ጥያቄዎችን ነው የምንመለከተው። ባሮች ሊያደርጉን የሚፈልጉ ሰዎች አሉ። እነዚህ ባርነት ደግሞ ባሪያ የሚያደርጉን የኢኮኖሚ ባርነት አይደለም፣ አካላዊ ባርነት አይደለም። በክርስቶስ ኢየሱስ ያገኘነውን አርነታችንን ለመቀማት የሚሞክሩ ሰዎች አሉ። እና በክርስቶስ ያገኘነው አርነታችን ሲቀማ ምን እንሆናለን? ባሪያ እንሆናለን። ስለዚህ ወደዚህ ባርነት ለመግባት እኛ ምን አላልንም? አልተገዛንም። ለደቂቃ እንኳን ለቀን አልተገዛንም የሚል ቃል ትመለከታላችሁ። እንግዲህ ሰው ባሪያ የሚሆነው በሁለት መልኩ ነው። አንደኛው ከተፈጠረበት የህይወት ስርዓት ሲወጣ ሰው ባሪያ ይሆናል። በሁለተኛ በመስተጋብር ደረጃ ባሪያ ይሆናል። በመጽሐፍ ቅዱሳችን ላይ ስንመለከት በፍጥረት ደረጃ ሰውን የፈጠረ ማን ነው? እግዚአብሔር ነው። ስለዚህ አንድ ነገር ለተፈጠረበት ዓላማ ካልዋለ በሌላ ሰው እጅ ላይ ወድቋል ማለት ነው። መጽሐፍ ቅዱስም እንዲህ ነው የሚነግረን፣ በበደልና በኃጢአት ሙታኖች ነበርን ይላል። ከዛ በኋላ ነው አየር ላይ ላለው አለቃ ፍቃድና የስጋችንና የልቦናችንን ፍላጎት እያደረግን በዚህ ምድር ላይ ተመላለስን። ስለዚህ መጽሐፍ ቅዱስ የችግሮቻችንን ምንጭ ሲናገር ነገሩ ያለው ካወላለዳችን ነው እንጂ ከግብራችን ጋር አይደለም። ግብራችን አይደለም ችግሩ፣ አወላለዳችን ላይ ችግር አለ። ከፍጥረታችን የቁጣ ልጆች ስለሆንን፣ እግዚአብሔር ከፈጠረበት ማንነት ውጭ ስለኖርን ብዙዎቻችን ላልተፈጠርንበት ነገር ባሮች ነን። ወንጌል ከዚህ ባርነት ነው አርነት ያወጣል። ኢየሱስ ክርስቶስ ወደ ተፈጠርንበትና ወደ አባታችን ወደ ሰራን፣ ዓለም ሳይፈጠር ወደ ታቀድንበት፣ ዓለም ሳይፈጠር እግዚአብሔር ወደ አቀደው ፕላን ውስጥ እኛን አስገባን። ሃይማኖት ትልቁን ስህተት የሚሰራው እዚህ ጋር ነው። ብዙ ሃይማኖቶች የተመሰረቱት የሰዎችን ግብረ ገብ ለማሻሻል ነው። መጽሐፍ ቅዱስ ግን እግዚአብሔር ቤተ ክርስቲያንን ምድር ላይ ያቋቋማት የሰውን ባህሪ እንድታሻሽል አይደለም፣ ሰው በክርስቶስ ማን እንደሆነ እንድታስተምር ነው። ቤተ ክርስቲያን ማንነታችንን የምናገኝበት ቦታ እንጂ የምንሰራውንና ያልሰራነው የሚነገርበት ቦታ አይደለም። ሰዎች ማንነታቸውን ካወቁ በኋላ act የሚያደርጉት እንደ ማንነታቸው ነው የሚሆነው ማለት ነው። ስለዚህ እንዲህ ይለናል፣ ባሮች ሊያደርጉን ግን ክርስቶስ ምን አድርጎናል? አርነት አውጥቶናል። ይሄ አርነት የምን አርነት ነው? Financial፣ የጤና፣ የምናምን አይደለም፣ አይደለም። ተሰርቀን ያደግንበት፣ ባልተሰራንበት የህይወት ስርዓት የኖርንበት ዘመን ነበር። ክርስቶስ ሲመጣ ከዛ አርነት ሲያወጣን ወደ ተፈጠርንበት ወደ ሁለተኛው ዓላማ ሄድን። ደህንነታችንን ስናስብ መጽሐፍ ቅዱስ መልካሙ ስራ ልናደርግ ይላል መጽሐፍ ቅዱስ። ምን አደረገን ነው የሚለው? በክርስቶስ ኢየሱስ። እሺ ተመልከቱ፣ ኤፌሶንን አውጡልኝ። ምዕራፍ 2 ቁጥር 5 ጀምረን የእግዚአብሔር ቃል እንዲህ ይላል። ከአንድ ጀምሬ ላንብበው፣ በደንብ ስሙኝ ይህን ቃል። በበደላችሁና በኃጢአታችሁ ምን ነበራችሁ? አልሰማችሁም? ሙታኖች ነበርን። State of life ኣችን ሙታን ነበር። አያችሁ፣ የኃጢአት ባሪያ የሆን ነው።
ሕግም ሲሰጠን በሕግ ነዋሪዎች ሳንሆን የሕግም ባሮች የሆንነው። በዓለም ላይ ባሪያ የሆንበት ትልቁ ምክንያት state of being ኣችን ወይም ማንነታችን በበደልና በኃጢአት ሙት ስለሆነ ነው። ሙት የሆነው ለማን ነው? በበደልና በኃጢአት ሙታን ነበራችሁ። ለማ? ለእግዚአብሔር። በእነርሱም በዚህ ዓለም እንዳለው ኑሮ፣ ያችሁ ኑሯችንን ተመልከቱ። State of life ኣችን ሙት። ከዛ በዚህ ዓለም ኑሯችን ደግሞ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ። በአጭር አማርኛ አንድ ሰው ለእግዚአብሔር ሙት ነው ማለት አየር ላይ ለሚሰራው አለቃ ፍቃድ ሕያው ነው ማለት ነው። ሁለተኛ፣ አንድ ሰው በበደልና በኃጢአት ሙት ነው ማለት በሁለተኛ ደረጃ በዚህ ዓለም ላለው ኑሮ ውስጥ የሚታዘዝ ነው ማለት ይሄ ዓለም መኖሪያው ነው። ኢየሱስን ስናገኝ በሰማያዊ ስፍራ የተባልነው ለዚህ ነው። የኑሮ ስርዓቱ የዚህ ዓለም የኑሮ ስርዓት ነው። ቀሎት የሚኖረው፣ የሚተነፍሰው፣ የሚበላውና የሚጠጣው እንደዚህ ዓለም ኑሮ ስርዓት ውስጥ። ስለዚህ በበደልና በኃጢአታችሁ ምኖች ናችሁ? ሙታኖች ነበራችሁ። አሁን state of life ኣችን dead ነን። በእግዚአብሔር እይታ ውስጥ ሙታኖች ነን። መሞት ማለት መለየት ማለት ነው። መለየት ብቻ ሳይሆን የኑሮ ስርዓት መለወጥ ነው። አንድ ሰው ሞተ ሲባል እዚህ ዓለም ላይ cease አረገ አቆም አይደለም። አሁን ሞተ የሚባለው እዚህ ዓለም ኑሮ ያቆም እንጂ በሌላ ዓለም ኑሮ ስርዓት ለውጧል። ስለዚህ ሞተ ማለት የኑሮ ስርዓት የለወጠ ነው። ሁለት ነገር አወራው። የሞተ ሰው ማለት የኑሮ ስርዓቱን የለወጠ ማለት ነው። ይህንን ዓለም ትቶ ሌላ ዓለም፣ ወንድማችን እንትና ዛሬ ሞተ ስንል ከጌታ ጋር ነው እያለን ነው። እዚህ ዓለም ያለውን ለውጦ ሌላ ዓለም ላይ ግን ሕያው ሆኗል። እዚህ ዓለም አቁሞ ሌላ ዓለም ሕያው ሆኗል። በበደልና በኃጢአት ሙታኖች ናችሁ ሲለን በአዳም መውደቅ ምክንያት የሰው ልጆች ሁሉ ከእግዚአብሔር ሕያውነት በመውጣት ዓለም በመለወጥ ሙት ሆኑ። ስንሞት ምንድን ነው የሆንነው? አበቃን ቆምን አይደለም። ኑሮ ጀመርን። የሙታን ኑሮ ጀመርን። የሙታን ኑሮ የት ነው የጀመርነው? ተመልከቱ። በበደልና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በእነርሱም በዚህ ዓለም እንዳለው ኑሮ፣ አያችሁ፣ ኑሮ ጀመርን። ሞተን የኖርንበት ህይወትን ነው የሚነግረን። በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፍቃድ ተመላለሳችሁ። ሞታችኋል፣ ተመላለሳችሁ። ሞታችኋል፣ ግን ኑራችኋል ነው የሚለን። ሞቶ መኖር አለ፣ ሞቶ መታዘዝ አለ፣ ሞቶ መመላለስ አለ። የሞተ ሰው አየር ላይ ላለ ፍቃድ ይታዘዛል፣ በዚህ ዓለም ባለው ኑሮ ይኖራል፣ እንደገና ይመላለሳል። አያችሁ፣ ለዚህ ነው። ስለዚህ አንድ ሰው ሲሞት ወንድማችን እዚህ ሞቷል ስንል እንዳለ ለቅሶ የምንደርሰውን ሰዎችን ጨምሮ እኛን ሁላችንን ያየናል። ከማን ጋር ሆኖ? ከጌታ ጋር ሆኖ። ግን እዚህ ዓለም ላይ አንተ ለቅሶ ይደርሳል፣ አንተ አልደረስም ምናምን ማለት አይችልም። Active አይደለም። እዚህ deactive ሆኖ ሌላ ቦታ active ሆኖ። ስለዚህ ያለ ጌታ የኖርንበትን ዓለም ለጌታ deactive ተደርገን ሙት ሆነን ግን በዚህ ዓለም ላለው ኑሮ active ሆነናል ማለት ነው። እዚህ ዓለም ላለው ኑሮ ይስማማናል፣ ይስማማናል። ኃጢአት፣ በደል፣ አመፅ፣ ጨለማ ይስማማናል። Nature ኣችን ነው ነው የሚለው። ለምን? ለእግዚአብሔር ሙት ስንሆን አየር ላይ ላለቀው ፍቃድ መኖር ስለጀመርን። ስለዚህ አየር ላይ ላለው ፍቃድ የሚኖሩ ሰዎች ምን ተብለው ይጠራሉ? በእነዚህ ልጆች መካከል እኛ ሁላችን የስጋችንን የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን። አጭር አማርኛ፣ በመንፈስ ሙት ነን፣ በበደልና በኃጢአት ሙት ናችሁ። ሁለተኛ፣ በነፍሳችን ውስጥ አየር ላይ ለሚሰራው አለቃና ለዚህ ዓለም world conscious ነን፣ God conscious አይደለንም። በነፍሳችን ለዚህ ዓለም እንኖር ወይም ደግሞ አየር ላይ ለሚሰራው አለቃ ፍቃድ በነፍሳችን ታስረን ነበረ። በአካላችንስ እንመላለስ ነበር። በአካል የምንመላለስበት፣ በነፍስ የታሰርንበት፣ በመንፈስ ሙት የሆንበት ዓለም ውስጥ ነበርን። አሁን ስንወለድስ በመንፈስ ሕያው ተደረግን፣ በነፍስ ፍላጎቶቻችን ተለወጠ። የዚህ ዓለም ኑሮ የልባችን ናፍቆት አይደለም። ቆላስያስ እንደሚናገረው ሕይወታችሁ የሆነው ክርስቶስ በሰማይ አለ አይደል አላቸው። አዎ፣ እናንተም ልባችሁ ፍላጎቶቻችሁ ከክርስቶስ ጋር፣ ሕይወታችሁ ከእሱ ጋር ስለተሰወረ በላይ ያለውን እሹ። በላይ ያለውን ለምንድን ነው የምንሻው? ሕይወታችን በክርስቶስ በኩል ከእሱ ጋር ስለተሰወረ። ስለዚህ ሕይወታችን ሲለወጥ መሻታችን ይለወጣል። እስቲ አሜን። አያችሁ፣ ብዙዎቻችን ግን የምናምነው የህይወት ለውጥ ብለን የምንጀምረው ከአካል ነው። ከአካል የሚጀምር ሃይማኖት ነው። አሁን ለምሳሌ በጣም እየሰረቀ የተቸገረ ሌባ ካለ በአንድ ሃይማኖት ውስጥ መጀመሪያ ምንድን ነው የሚያደርጉት? እጁን ይቆርጡታል። ውሸት ካስቸገረው ምላሱን ይቆርጡታል። ከዛስ በኋላ እየተመላለሰ የሚሰርቅ ከሆነ እግሩን ይቆርጡታል። እግር የሚቆርጥ ሃይማኖት አለ። ምላስ የሚቆርጥ ሃይማኖት አለ። እጅን የሚቆርጥ ሃይማኖት አለ። ባይቆርጥም ደግሞ በዚህ ዘመን ካልተፈቀደ ራሱ በእግሩ እንዳይንቀሳቀስ፣ አፉን ከፍቶ እንዳያወራ፣ ቆርባሃል ይበለው ምን ይበለው ብቻ አፉን የሚያዘጋ፣ እጁንም ደግሞ እጅ ጹም ብሎ የሚያጾመው፣ ጾም እጅ ላይ የለም፣ ሌብነት እጅ ላይ የለም፣ አፍ ላይ የለም። ይሄን ሰውዬ ቆርጠን ቆርጠን ክትፎ ልናደርገው ካልሆነ በስተቀር እዚህ ጋር ምንም ነገር የለም። ይሄ መገለጫው ነው። ነገሩም ያለው ነፍሱ ላይ አይደለም። ነገሩ ያለው አወላለዱ ላይ ነው። አወላለዳችን ትክክል ካልሆነ አኗኗራችን ትክክል ሊሆን አይችልም። ለተወለድንበት ዓለም ነው የምንኖረው። እኛ አሁን ብድግ ብለን መጀመሪያ እስቲ ከምድር በታች ዓለም ቢኖርና ለምድር በታች ዓለም ብንነቃና እዛ ብንወለድስ፣ ለዛ ከምድር በታች ላለው አኗኗር ህይወታችን ለዛ fit እንዲያደርግ ነው የሚደረገው። ሁሌ እንደምላችሁ አሳ ኑሯ በውሃ ውስጥ ነው። በውሃ ውስጥ ስትኖር ግን የኑሮ ስርዓቷን የሚቆጣጠር gill በሉ፣ አተነፋፈስ በሉ፣ ምግብ የምትወስድበት የምትፈጭበት አጠቃላይ system ሟ ከውሃ ጋር የተያያዘ ነው። በየብስ ላይ survive አታደርግም። የብስ ላይ ያወጣናት ጊዜ ግን ትሞታለች። ውሃ ላይ መኖሪያ ነው። መኖሪያችን የዘላለም አምላክ እግዚአብሔር ነው። አሁን እግዚአብሔር እንደ መኖሪያ ስንጠቀም ነው የህይወት ስርዓታችን የሚለወጠው። ቅድስና የህይወት ስርዓት ነው። አምልኮ የህይወት ስርዓት ነው። ጸሎት የህይወት ስርዓት ነው። መስተጋብር ለመለወጥ ማንነታችን መለወጥ አለበት። ስለዚህ ነው ይሄ ክፍል ከዛ እንዲህ ይላል፣ ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ይላል። ስሙ ይባረክ። ረጅም ሰዓት ስለጸለያችሁ በበደልና በኃጢአት ከሆናችሁበት ህይወት ወጣችሁ አይልም። ልባችሁን አይቶ ነገ ታገለግሉኛላችሁ ብሎ አይደለም። ነገ ቆሞ ይጠቅመኛል ብሎ አይደለም። እግዚአብሔር እኛን ያዳነበት ትልቁና ዋነኛው ምክንያት በጸጋ ባለጠጋ እንደሆነ፣ ስሙ ይባረክ። አያችሁ፣ አንድ ሰው ባለጠግነቱን የሚያሳየው ቆሻሻ መጣያ የነበረውን ስፍራ ለውጦት ሞል ሲሰራበት ሰውየው ባለጠጋ ነው፣ አቅም አለው። ለምን የተደራጀ ቦታ አያስፈልገው? ቆሻሻ ስፍራ ብትወስደው ካፒታል ስላለው ይለውጧል። እግዚአብሔር በበደልና በኃጢአት ሙት ለሆነው ሰው ባለጠግነቱን፣ የምህረት ባለጠግነት ስላለው ካፒታሉን ለማሳየት፣ የምህረቱ ዳርቻ ማለዳ ማለዳ ምህረቱ አዲስ መሆኑ፣ ለምህረቱ ማብቂያ እንደሌለው ለማሳየት አማረ የተባለውን መዳን የማይችል ሙት የሆነ የማይጠቅመውን ሰው የሚጠቅም አደረገው። ያደረገበት ዋነኛ ዓላማ እግዚአብሔር አማረን እንደ display ነው የሚጠቀመው። ምን ለሚያሳይ? መሐሪ ነኝ፣ ባለጠጋ ነኝ በይቅርታ ለማለት ነው አማረ የተፈለገው። እኔ የተፈለግኩት እግዚአብሔር ምሕረቱንና ባለጠግነቱን ለፍጥረት ለመግለጽ ስለፈለገ ብቻ ነው። የዳነው እኛ የሆነ ነገር እንድናመጣ አይደለም፣ ስለምንጠቀም። እንዴ ይጠቅማል ብሎ ማዳን እኮ ኢንቨስትመንት ነው፣ ኢንቨስትመንት ነው። አንድ ነገር ይጠቅመኛል። ለምሳሌ አንድ ሰው አንድ ቤት ቢሰራ እኮ ነገ አከራየዋለሁ ወይ እሸጠዋለሁ ብሎ ነው። ኢንቨስትመንት ነው፣ ኢንቨስትመንት። እኔና እናንተ ላይ እግዚአብሔር ነገ ይጠቅማል ብሎ አይደለም ያዳነኝ። አንድ ነው ያዳነኝ። ዋናው ዓላማ ባገለግለውም ባላገለግለውም፣ ቤቴ ብቀመጥም ባልቀመጥም፣ የሙሉ ጊዜ ሙሉ የጎዶሎ ጊዜ ሊሆን፣ እግዚአብሔር እኔን ያዳነበት አንዱ ትልቁ ምክንያት ምሕረቱን ለማሳየት ነው። ማዳን እንደሚችል፣ በጸጋው ባለጠጋ እንደሆነ ሊያሳይ ብቻ ነው። ስሙ ይባረክ። ስለዚህ ነገር ግን እግዚአብሔር በምህረቱ ባለጠጋ፣ the richness of God፣ እግዚአብሔር ምህረቱ ለዚህ አይደል ዳዊት ሲዘምርለት ስለ እግዚአብሔር ምህረት ምን ብሎ ነው የሚናገረው? ምህረትህ ከህይወት ይሻላልና። ህይወት fragile ነው፣ ነገ ሊሰበር ይችላል። ህይወት እኮ ነገ ያበቃል። በመኪና አደጋ፣ በትንፋሽ፣ በመጋገብ ሊቆም ይችላል። ምህረት ካለ ግን ያስቀጥለዋል። ስለዚህ እኔ አሁን ህይወቴ ሊያበቃ ነው። ልጄ አቤሴሎም በእኔ ላይ አምፀዋል። እኔ ግን ልጄ ቢያምፅም ወደ ምድረ በዳ የወጣሁበት ትልቁ ምክንያት palace ንግስናን ታጣለህ ብለህ ነግረኸኝ አታውቅም። ንግስናዬን ግን አጥቼዋለሁ። ባለጠግነቴን አጥቼዋለሁ። በንግስና መከበርንም አጥቼዋለሁ። በደብረ ዘይት ተራራ ባዶ እግሩን ሄደ። ሳሚ የሚባል ከሳኦል ወገን የሆነ ሰደበው ይላል። በእንደዚህ ሁሉ መተፋት ውስጥ ለምን እንደሆነበት አያውቅም። ይሄ ለምን እንደተደረገ አያውቅም። ግን በምድረ በዳ ከሳኦል እጅ ያዳነው፣ ከሚወረወር ቀስት ያዳነው፣ ነገ ልሙት ዛሬ ልሙት አላቅም ባለበት ማለዳ ማለዳ ምሕረት አዲስ ነው። ሲድን አይደለም የሚያውቀው፣ የየቀኑ ምሕረት አለ። ፖል የሚያውቀው ምሕረት፣ ይሄ ዳዊት የሚያውቀው ምሕረት ማለዳ ማለዳ አዲስ ነው። ለምን? ዕለት ዕለት የሞት ሽታ እያሸተተ ነው የሚኖረው። አንድ ሰው ነው፣ ሙሉ battalion ጦር እኮ ነው እየያዘ የሚፈልገው። ግን ማለዳውን face ሲያደርግ ምሕረት አለ። አያችሁ፣ ቀን ቀን የቀጠልነው ገዳይ ስለሌለ አይደለም፣ የምህረት ባለጠግነት ስላለ ነው። እግዚአብሔር በምህረቱ ባለጠጋ ነው። የዳንበት ትልቁ ምክንያት የማይጠቅመውን አማረ የሚባለውን ሰው መሐሪ እንደሆነ እዩ። ምን አይነት ድነት እንዳለ እዩ። ምን አይነት ምህረት እግዚአብሔር እንዳለው። ምህረት ማለት deserve penalty, death፣ ሞት ለሚገባው ሰው በነፃ መልቀቅ ማለት ነው። Without any reason. Reason ምክንያቱ አንድ ነው። እግዚአብሔር ባለጠጋ ነው። ስሙ ይባረክ። በምህረቱ ባለጠጋ ነው። ነገር ግን ብሎ shift ያደርጋል ኤፌሶን ላይ ጳውሎስ። ነገር ግን but አሁን ነገር ግን shift ያደርጋል። እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ባለቤቴን ሳገባ ቆንጆ ስለሆነች ነው ያገባኋት። እኔ የሆነ ነገር ስነዳ ስለምወደው ነው። የምወድበት ትልቁ ምክንያት ከነገሩ የማገኘው ነገር ነው። ማን ነው የማያምር ጫካ የሚጎበኝ? ጫካ የምንጎበኘው ጫካ፣ የምንጎበኘው ፓርክ፣ የምንጎበኘው ተራራ፣ የምንበላው ምግብ በሙሉ ስለምንወደው ነው። እግዚአብሔር ስለምንወደድ አይደለም የወደደን፣ ስለሚወድ ነው የወደደን። ይህም መሳሳት የለበትም። ማንም ሰው ማጥፋት የለበትም። ይህንን ሊሳሳት አይገባም። እንደምንወደድ ስለሆንን አይደለም። አሁን ሁሌ እንደምላችሁ አንድ ባል ሚስትን ትወዳታለህ ወይ ቢባል አዎ ይላል። ለምን ትወዳታለህ? ምግብ ስትሰራ ጎበዝ ናት ይላል። ራሱን ሆዱን ነው የሚወደው ማለት ነው፣ ሚስቱን ሳይሆን። ስለዚህ እኛ የተወደድንበት መወደድ አማረን እግዚአብሔር ትወደዋለህ ወይ ብትለው አዎ ይላል። ለምን ወደድከው ብትለው እኔ ፍቅር ስለሆንኩ፣ እግዚአብሔር ፍቅር ስለሆነ፣ God is love። Lovable ስለሆንን አይደለም፣ የምንወደድ አይደለንም፣ የሚወድ ስለሆነ። በበደልና በኃጢአት ሙታን ሳለን ወደደን። ስለዚህ የእግዚአብሔር ፍቅር አይቀንስም ብዬ የማምነው፣ ከክርስቶስ ፍቅር ማን ይለየኛል ብዬ የማምነው፣ ማንም ሊለየኝ አይችልም ብዬ ከክርስቶስ ፍቅር የማምነው የሚወደድ ነገር ኖሮብኝ ወዶኝ፣ የሚጠላ ነገር ሲገኝብኝ ጠልቶኝ አይደለም። የሚጠላ ነገር ኖሮብኝ የሚጠላው ነገር ገሎኝ መቃብር ስፍራ ማን ነው I love you የሚል ለሞተ ሰው? ለሞተ ሰው ግን I love you አለ። ከሙታን መንደር የተቀሰቀስኩበት ድምፅ እወድሃለሁ የሚል ድምፅ ነው። ከ death ያወጣኝ፣ ከሲኦል ደጆች ከደረቁ አጥንቶች መካከል ተለይቼ የወጣሁት፣ ምላሽ የሰጠሁት፣ በእግሮቼ የቆምኩት እወድሃለሁ ለሚለው ፍቅር ነው። እኔ ከሙታን የተነጠርኩበት የተለየሁበት የእግዚአብሔር የፍቅር ድምፅ ነው። ሌላ ድምፅ አላውቅም። በጎቼ ድምፄን ያውቃሉ የሚለው ድምፅ ይሄ ድምፅ ነው። በጎች የተጠሩ በጎች ካሉ የተጠሩበት ድምፅ ከሞት መንደር የተጠራንበት ክቡር ድምፅ ነው። የምንጠቅም እንኳ ሆነን የተገኘ ነው የሚጠቅመው አምላክ የምንጠቅም አድርጎን ነው እንጂ የምንጠቅም አልነበርንም። Dysfunction አልነበረን። በ identity dead፣ በመስተጋብር አየር ላይ ላለው ፍቃድ የልቦናችንን ፍቃድ የሚገድለንን እያደረግን ኃጢአትን እንደ ውሃ እየጨለጥን ገዳያችንን entertain የምናደርግ ሰዎች ዛሬ ወደደን ጌታ ስሙ ይባረክ። አንድ ድምፅ አለ፣ እኔና እናንተን ከመቃብር የቀሰቀሰን ድምፅ። እወድሃለሁ የሚለው ድምፅ ከሙታን መንደር መካከል ለይቶ አወጣኝ። ጌታን ስንቀበል ብዙዎቻችን ያለቀስነው እኮ ለዚህ ነው። መንፈስ ቅዱስ በምን አይነት መውደድ እንደወደደን ክርስቶስ ሲነግረን ከዚህ የሚበልጥ ፍቅር የለም አለ መስቀሉ። በደንብ ስሙ። እውነተኛ የአርነት ህይወት በክርስትና ውስጥ ለመለማመድ ከፈለጋችሁ መስተጋብራችን ትክክለኛ እንዲሆን ከተፈለገ የአርነትን ህይወት ለመለማመድ ልንሰማው የሚገባ ወንጌል ጌታ እንደሚወደን ብቻ ነው። የእግዚአብሔር ፍቅር ላይ የተዋሸ ውሸት ካለ ህይወታችን የተወለድንበት የህይወት ስሪት ነው። እኔ የምወደው እኔ ውስጥ የገባው መንፈስ የሆነልኝ መንፈስ የሚወድ መንፈስ ነው። ትዝ ይላችኋል። ምን አይነት መንፈስ ነው የሆነልህ አለው።
የዘብዴዎስ ልጆችን ምን አይነት መንፈስ ነው የሆነላችሁ? ምን አይነት መንፈስ ነው የሆነላችሁ አላቸው። ምንስ ብለው ሲናገሩ እሳት ወርዶ ይብላቸው ሲሉ ምን አይነት መንፈስ ነው የሆነላችሁ አላቸው። ለዚህ አይመስላችሁም? ሮሜ 5:5 ላይ ጳውሎስ ፍቅሩን በልባችን ውስጥ በመንፈስ ቅዱስ አማካኝነት አፈሰሰው የሚለው ይኸውላችሁ፣ የተሰራንበት ስሪት ፍቅር ከሆነ የምንኖረው የኑሮ ስርዓት ፍቅር ይሆናል። በፍቅር ውስጥ መኖር ስንጀምር ፍቅር መበደል አይችልም። ፍቅር የወደደውን ማሳዘን አይችልም። By the way የሰው ልጆች ሁሉ ኃጢአት አንድ ነው። የምንዋሽበት ትልቁ ምክንያት፣ ሰዎች ትዳር ኖሯቸው የሚያመነዝሩበት ትልቁ ምክንያት፣ ሰዎች የሆነ ነገር ኖሯቸው የሚያጠፉበት ትልቁ ምክንያት ራስ ወዳድ ስለሆኑ። ራስ ወዳድነትን ከህይወታችን የሚቆመው መቼ እንደሆነ ታውቃላችሁ? በፍቅር ስንመላለስ ነው። የሚያፈቅር ለራሱ መኖር አይችልም። ለወደደው መኖር ስለሚችል ለወደደው የሚኖር ሰው ደግሞ መበደል አይችልም። ለዚህ ነው መጽሐፍ ቅዱስ የመንፈስ ፍሬዎች አይልም፣ የመንፈስ ፍሬ ይልና ፍቅር። እሱ እኮ ነው ያንን የሚያፈራው። ከኃጢአት ባርነት መውጣት ከፈለግን በፍቅር መመላለስ ነው መፍትሄው። ከዛ ውጭ ብናደርግ 3 ቀን ብንጾም፣ 3 ቀን ብንጾም ያስቸገረን ኃጢአት ካለ 3 ቀን ጾም ገብተን the mighty name of Jesus ይነቀል ይነቀል ብትሉት ስለሚርብህም ፍላጎቱ ይጠጣል የኃጢአት። 3 ቀን ግን አለመብላት የለመደ ቀን ይጀምራል ካቆመበት ሰውየው። ምክንያቱም አለመብላት ይጀምራል። ተለውጠን ሳይሆን ታቀበን ነው። የመህጎች የመታቀብ ህጎች ናቸው። የመታቀብ ህግ ደግሞ ያልተወለደ ሰው ትምህርት ነው። ብሉይ ኪዳን ሙሉ መጽሐፍ አርግና አታድርግ የተሞላበት ትልቁ ምክንያት quarantine ስለሆነ ነው። ሰው በኃጢአት ምክንያት ስለወደቀ ነው። አታድርግ ተብሎ በህሊናው ክስ ካልፈጠራችሁበት ገሎ ነው የሚጨርሰው። የመታቀብ ህግ ያልተወለደ ሰው ቋንቋ ነው። የተወለደ ሰውስ discover ያደርጋል ማንነቱ። በምን አይነት ፍቅር እንደተወለድን ስናቅ፣ በዚህ ፍቅር ውስጥ መኖር ስንጀምር innocently ሰው መውደድ እንጀምራለን። ትዝ ይላችኋል፣ ባለጠጋ የነበረው ሰው የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ኢየሱስን ጠየቀው። ባለጠጋ ነው ሰውየው። የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ኢየሱስን ጠየቀው። ኢየሱስ ክርስቶስ በሕግ የተጻፈውን አድርግ አለው። ኢየሱስ በሕግ የተጻፈውን አድርግ ያለው ለምን እንደሆነ ታውቃላችሁ? እንደማያደርገው ስላወቀ ነው። ሰውየው ግን ከእናቴ ማህፀን ጀምሬ አድርጌዋለሁ አለ። ከዛ ኢየሱስ ወደ መገለጥ ገባ። ቀጥታ በመንፈስ ተገልጦ ሲመለከተው ራስ ወዳድነት እሱ ውስጥ አለ። ያለህን ሽጠህ ተከተለኝ አለው። ጨነቀው አለ። በፍጹም ልብህ ህጎች ሲጠቀለሉ እነሱ እኮ ናቸው። አትግደል፣ አታመንዝር፣ አትስረቅ የሚለው ሲጠቀለል አንድ ህግ ነው ያለው። በፍጹም ልብህ አምላክን ውደድ። አሜን ነው። ስትወዱ ነው ወደ service life ኣችሁ የሚገባው። Service ይሆናል ህይወታችሁ። Servanthood servitude ውስጥ ይገባል። ማለት ማገልገል፣ ለወደደንና ለተገዛንለት ማገልገል እንጀምራለን። እንደው ጥሩ ምሳሌ ከቤተሰብ ብሰጣችሁ፣ ያው ልጆች እኔ አራት ልጅ ስላለኝ ልጅ ማለት 18 ዓመት እስከሚሞላው ድረስ ወጪ ብቻ ነው። እና 18 ሲደርስ ልጆቻችሁን አታገቧቸውም። ለዘላለምም የሰራተኛ አድርጋችሁ ቤታችሁ አታረጓቸውም። 18 ሲደርሱ አምሮብኛል በቤት ብለህ ነጭ ለብሰህ ለአንድ ወንድ አሳልፈህ፣ ሶስት ሴት አንድ ወንድ ነው ያለኝ፣ መስጠት ነው። እያጨበጨብክ ትሰጣለህ። 18 ላይ ታስረክባለህ። አይ ፍቅር ለአክሊል የሚያሰራ ለዚህ ነው። በቃ ስለወደድን ነው እንጂ ልጆቻችን poor investment ነው። Poor investment, there is no outcome አለ outcome። ይሄ ፍቅር ሲይዘን ነው የምንኖርበትን የህይወት መስተጋብር ከዚህ ዓለም ላይ ከ satisfaction level ወጥተን for other satisfaction፣ ለሌሎች satisfaction፣ ለሌሎች መዳን፣ ለሌሎች መክበር፣ ለሌሎች መወደድ ምክንያት የሆነ ስራ የምንሰራው በእግዚአብሔር በጠለቀ ፍቅር ስንያዝ ነው። የመስቀሉ ፍቅር ይሄ ነው። ኢየሱስ ያን ሁሉ የቀራንዮ ምናምን ምናምን አሳልፎ መጨረሻ ላይ ብዙ ፍሬዎችን አፈራ። ካፈራ በኋላ በፍሬው ደስ ይለዋል። የሆነውን ሁሉ የሆነው ለእኛ አይደል እንዴ? እሱ ከበረ ብንል መጀመሪያም ከብሯል። ስሙ ይባረክ። ለምንድን ነው ይሄን የምትነግረኝ ብትሉኝ ባርነትን በጠለቀ መልኩ መረዳት አለብን።
ባርነትን ለማስቆም የምንሄድባቸው መንገዶች በሙሉ የማይሰሩ ናቸው። ባርነት የጠለቀ ነገር ነው። South Africa ውስጥ የባርነት ትልቁ ችግር አፓርታይድ ነው ብለው አፓርታይድ ተወገደ። ግን የአፓርታይድ mentality ስላላቸው ዛሬ ሰዎች ለራሳቸው አይኖሩም፣ manage አያደርጉም ገንዘብ። በገዛ አገራቸው ላይ ተቀጣሪ ሆነው ነው የሚኖሩት። ለምን owner ለምንድን ነው ያልሆኑት? አፓርታይድን ቢወገድ የአፓርታይድ mentality ግን አብሯቸዋል። ይሄንን mentality መለወጥ የምንችልበት፣ ይሄ ከዓለም ይዘነው የመጣ ነው፣ በኃጢአት ምክንያት በ ego ምክንያት አብሮን አለን የምንለው mentality የሚለወጠው በክርስቶስ ኢየሱስ ባለውና በተሰራው ትምህርት አጥብቀን ስንማር ነው። ስሙ ይባረክ። የጠለቀ ነው ልላችሁ ብዬ ነው። Manifest የምናደርገው፣ በመስተጋብር የምንገልጠው ችግር፣ ችግሩ ያለው እጃችን ላይ ነው። አንደኛ ችግርን ለመፍታት የችግር መፍትሄ ለማግኘት ችግሩ ምንጩን መለየት በጣም ወሳኝ ነው። ከዛ ክፍሉ እንደዚህ ይላል፣ ከወደደን ከትልቅ ፍቅሩ የተነሳ፣ ሃሌሉያ፣ በበደላችን ሙታን እንኳ ሆነን ከክርስቶስ ጋር ምንን ሰጠን? በቃ ለሞተ ሰው የመጀመሪያ የሚያስፈልገው ምንድን ነው? ህይወት ነው። Behavioral change አይደለም፣ ህይወት ነው መለወጥ ያለብን። ችግሩ ህይወት ነው። ያንን ህይወት እግዚአብሔር በክርስቶስ በኩል ሰጠን። ልጁ ያለው ምን አለው? ህይወትን ሰጠን። Okay። አካላዊ ህይወት አልነበረኝም እንዴ? ነበረኝ። የስነ ልቦና ህይወት ችግር ነበር አልነበረውም? ግን ያጣሁትን የማላውቀው አንድ ህይወት ነበር። የዘላለም ህይወት፣ የእግዚአብሔር ህይወት፣ የልጁ ህይወት። በደንብ ስሙኝ። አሁን እዚህ ጋር ነው። ለምሳሌ መዋሸት የእግዚአብሔር ባህሪ አይደለም አይደል? አይደለም አይደል? ስለዚህ ላለመዋሸት ካስፈለገ የማይዋሽ ህይወት ያስፈልገናል። ስለዚህ እግዚአብሔር ውሸትን ለማስወገድ መጀመሪያ ያደረገው አትዋሹ በሚል ትምህርት አይደለም። ሊዋሽ የማይችል ህይወት ሰጥቻለሁ ነው። አለህ ብሎ ነው የሚጀምረው። ህይወት አለን ካልን የማይዋሽ ህይወት አለን፣ የማይደክም ህይወት አለን፣ የሚታገስ ህይወት አለን፣ የሚምር ህይወት አለን፣ የሚበዛ ህይወት አለን፣ የከበረ ህይወት አለን፣ የሚሰራ ህይወት አለን። እንደ ማን የሚሰራ? እንደ እግዚአብሔር የሚሰራ የህይወት ስርዓት አለን። ስለዚህ transplant ተደርገናል። የእግዚአብሔር ህይወት የመጀመሪያው ልምምድ፣ የህይወት ልምምድ መወለድ ነው። ስሙ ይባረክ። ልጁ ያለው ምን አለው? ስለዚህ አሁን እግዚአብሔር ህይወት ስላለን አሁን ይሄ የምን ለምሳሌ አንድ እንግሊዛዊ ሰው እኔ አግኝቻለሁ። ዋሽቶ የማያውቅ እንግሊዛዊ አጋጥሞኛል። 70 ምናምን ዓመቱ ነው። ከተወለድኩ ዋሽቼ አላውቅም አለ። አያችሁ፣ culture ኡ አይዋሽም፣ ግን ኃጢአተኛ ነው። ለምን? በባህል የተገኘ አለመዋሸት ነው። እግዚአብሔር ድርጊታችንን አይደለም የሚያየው፣ ዘሩን ነው የሚያየው። ከማይጠፋ ዘር ከተወለድን፣ ያ የእግዚአብሔር ዘር ካለ እግዚአብሔር ይሄ ሰውዬ በሚያሳየው behavior አይደለም፣ በሚያሳየው ባህሪ አይደለም ይሄን ሰው የኔ የሚለው፣ በራሱ ዘር ነው። ለዚህ እኮ ነው አጋንንት በስም አውጥተናል፣ እንደዚህ አድርገናል፣ እንደዚህ አድርገናል። ትክክል ነው። እነዚህ ያደረጉ ሰዎች ግን ያላቸው አላደረጋችሁም አይደለም፣ ስታደርጉ ተሳስታችኋል አይደለም፣ አላቃችሁም ነው ያላቸው። እግዚአብሔር ታዲያ ከዚህ ውጭ ማወቅ ያለው? አዎ፣ በልጁ ነው የሚያውቀው። አሁን ብዙ ሰው የሚመስለው ሰው አጋንንት ካወጣ በኋላ ገሃነም ሊገባ ይችላል። እንትን ካደረገ በኋላ ገሃነም ሊገባ ይችላል። ከገሃነም የተለየ ነው። አጋንንት ስላወጣን ስላላወጣን አይደለም። የልጁ ህይወት ያለው ነው። ህይወቱ ዘላለማዊ ስለሆነ ነው። ከመቃብር በኋላ ይሄ የዳንበት ህይወት እኮ ነው። ለሚሞተው ስጋችን ይከብራል ብለን፣ ይቀድሰናል ብለን፣ ይሄ የዳንበት ህይወት ይቀድሰናልም ሰውነታችንን የጠራቸውን አጸደቃቸው፣ ያጸደቃቸው ultimate intention በ body ያችን ላይ glorification አለ ብለን የምናምነው ይሄ ህይወት የማይሞትና የሚያከብር ህይወት ነው ብለን ስለምናስብ ነው። ስሙ ይባረክ። ከዛ አድኗቸዋል ካለ በኋላ 6:7 ላይ እንዲህ ብሎ ይነግረናል። በሚመጡ ዘመናት የምንማረው ገላትያ ነው ወይስ ኤፌሶን ልትሉኝ ትችላላችሁ። አንዳንድ ነገሮችን በቃላት ድርደራ ብቻ አልፌያቸው እንዳልሄድ ነው ይሄንን ነግሬያችሁ የምሄደው። በሚመጡ ዘመናት፣ በየትኛው ዘመን? እኔና እናንተ ባለንበት ዘመን በክርስቶስ ኢየሱስ ለኛ ያለውን ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግ ኦሮበለ ሁለተኛውን ጀመራ። ምኑን ጨረሰ? ምህረቱን ጨረሰ። በበደልና በኃጢአት ሙታን ነበርክ። አዎ ምሬሃለሁ። ሰው ገለ ሊሆን ይችላል፣ ምሬሃለሁ። ዓለም ላይ አለ የተባለ ለሰው ያልተወራ ኃጢአት ተለማምደል ምሬሃለሁ። ለምንድን ነው ያለው? የምህረቱን ባለጠግነት ሊያሳይ።
አሁን የምህረቱ ባለጠግነት ልንቀጣ የነበረውን ቅጣት ያስቆመው የምህረት ባለጠግነት ይባላል። ሁለተኛ ልንሰራ የማንችለውን ህይወት በዚህ ምድር ላይ መግለጣችን የጸጋው ባለጠግነት ይባላል። There is two richness of God። አንደኛው የምህረት ባለጠግነት፣ ሁለተኛውስ ኦ ሃሌሉያ የምን ባለጠግነት? የጸጋውን ባለጠግነት። እኔ የዳንኩበት ዋነኛ ዓላማ የእግዚአብሔርን ምህረት ለማሳየት ከጠለቀበት ኃጢአት በበዛበት ጸጋ በዛ ይላል። ይሄ ማለት አሁን ብዙ ሰው ኃጢአት በበዛበት grace hyper ሆነ ይላል። Hyper grace ይላሉ አይደል? እንዳልኳችሁ ነው። Hyper grace ይላሉ። Hyper grace ምንድን ነው? ያው የጸጋ ትምህርት ሰዎች የሚያስተምሩበት ብዙ ጊዜ ያው ኃጢአት ምንም ችግር እንደሌለው ለማስተማር ነው ምናምን ይላል። ችግር አለው የለውም ብትለውም ኃጢአት person ነው፣ personality ነው። ችግር የለውም ደግሞ ብሎ ሰይጣን ራሱ አያውቅም። ችግር ስላለው አይደል እግዚአብሔር ኃጢአትን እግዚአብሔር ምን ያህል እንደሚጠላ እኛ ኃጢአትን የምናውቀው እግዚአብሔር በሚጠላበት አቅም ነው። እግዚአብሔር ኃጢአትን የሚጠላው ኃጢአት ከሰራ እንጀራ አይባረክም ያለ እድሜ ትሞታለህ በሚል አይደለም። እግዚአብሔር ለኃጢአት ያለውን ጥላቻ እኛ የምናውቀው በምግብ አይደለም፣ በመስቀል ነው። እግዚአብሔር የገዛ ልጁ ላይ ነው ፊቱን ያዞረው። የገዛ ልጁ ላይ ፊቱን አዞረው። ለመጀመሪያ ጊዜ ኢየሱስ አምላኬ ብሎ የተናገረው መስቀል ላይ ነው። እግዚአብሔር ኃጢአትን ምን ያህል እንደሚጠላ ያወቅነው መስቀል ላይ ነው። እግዚአብሔር ምን ያህል እንደወደደንም የምናውቀው መስቀል ላይ ነው። አይደለም እንዴ? እኛ የተወደድንበትን ልጁን የሰጠንን አየን። እግዚአብሔር ኃጢአትን እንዴት እንደሚጠላ ስንመለከት ልጁን ሲጠነቀረው ነው ያየን። እግዚአብሔር ኃጢአትን የሚጠላበት አቅም የልጁን በመስቀል ላይ የመተው አቅም ያህል ነው። ለምን? የጸጋው ባለጠግነት አለ። የልጅነት ባህሪ መሻር እንችላለን። ከዚህ በፊት ያልነበረንን ባህሪ በህይወታችን ውስጥ መለማመድ እንችላለን። Motivation አረኩት። ባለጠግነትን ነው የማወራው። Motivation ነፍስ ላይ ነው ትችላለህ የሚለኝ፣ ግን ሰውየው ራሱ አይችልም። እርግጠኛ ነኝ ቢጣራ ጓዳና ቤቱ አይችልም። ውሸቱን ለምን ውሸቱን እንዳልኳችሁ ታውቃላችሁ? Personal attack ለማድረግ ፈልጌ ወይ ህይወቱን አይቼ አይደለም። ከመንገድ ከኢየሱስ ከተባለው መንገድ ውጪ ሌላ መንገድ ካለ አያደርስም። የሚፈለገው ጽድቅ ላይ አያደርስም። By the way success ማለት ego ን satisfy ማድረግ አይደለም፣ ለተወለድክበት ማንነት መኖር ነው። እኔ የተወለድኩት እግዚአብሔርን እንድመስል ነው። አለቀ በቃ። የልጁን መልክ እንድመስል። ስሙ ይባረክ። ማንም እንዳይመካ ይላል። የጸጋው ባለጠግነት ስለመጣ ነዋ። ይህም እግዚአብሔር ስጦታ እንጂ ከናንተ አይደለም። ስለዚህ ከዚህ በኋላ እችላለሁ አልችለውም የምለው ነገር የለም። እሱ በእኔ ይችላል፣ እኔ አይደለሁም፣ እኔ የለውም። በምንም ታምር ካንተ እንዳትነሳ ይላል የጸጋ ትምህርት። ጸጋ እንዳይሰራ የከለከለው ከኛ የሚነሳ ትምህርት ነው። ከዛ ማንም እንዳይመካ ከስራ አይደለም ካለ በኋላ እኛ ፍጥረቱ ነን እንመላለስበት ዘንድ ምኑ ነን? እችን ክፍል ነው የፈለግኩት። ምኑ ነን? አልሰማችሁም? ፍጥረቱ ነን። ፍጥረቱ ነንና የማ ፍጥረት? The workmanship, the new creation, the new species። በበደልና በኃጢአት ሙታን እንደሆነው የማይመላለስ አዲስ species ወደዚህ ዓለም ገብቷል። በወደቀው ዓለም ውስጥ ያልወደቀ ሰው ገብቷል። በወደቀው ዓለም ውስጥ ከወደቀው ሕይወት የማይወስድ፣ ዓለሙ ከዚህ ያልሆነ፣ ስፍራው ሰማያዊ ስፍራ፣ ይሄንን እንደ ሰፈር የሚጠቀም፣ ከስፍራ ወደ ሰፈር የሚሰራ አዲስ ሰው የእግዚአብሔር ፍጥረት የሚባል ገብቷል። ከዘፍጥረት ውጭ የተፈጠረ በቀራኔው ጣር በትንሣኤ ጉልበት ወደዚህ ዓለም የመጣ አዲስ ፍጥረት አለ። ያ ፍጥረት እኛ ነን። እንመላለስበት ዘንድ ሲጀምር ክፍሉ በበደልና በኃጢአት ትመላለሱ ነበር ይልና ሲዘጋው እንመላለስበት ዘንድ ይላል። ከ1 እስከ 11 ያለው በአንድ ድምፅ በግሪኩ ላይ በአንድ syntax ነው። ቀጥታ እንደ መዝሙር፣ ቀጥታ እንደ አዝማች፣ ቀጥታ የተወራ ቃል ነው። ስለዚህ ሲዘጋው እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በመልካም ስራ አንዳን እንጂ መልካም ስራ ለማድረግ ተፈጥረናል። መልካም ስራ የምን ውጤት ነው ማለት ነው? የፍጥረት ውጤት ነው። በሌላ አማርኛ እግዚአብሔር ፍጥረታዊ የሆነው መልካምነታችንንም መስቀል ላይ ነው። እኛ የሚገርም በቤተሰባችን ራሱ ምንም በቃ ዋሽተን አናውቅም። ስቀለው መስቀል ላይ፣ እሱ የቤተሰብ ነው። አሁን ታዲያ የማን ነው የሚጀምረው? የልጁ። እግዚአብሔር ኃጢአትን ብቻ አይደለም ፍጥረታዊ የሆነውን በጎ ነገራችንን በሙሉ በመስቀል ላይ ወስዶታል።
ምክንያቱም በፍጥረት ውስጥ ያለው በጎም መጥፎም ነገራችን የውድቀት ውጤት ነው፣ የልጁ የህይወት ውጤት አይደለም። ስሙ ይባረክ። ስለዚህ ክፍሌ ላይ ልመለስና ባሮች የሆንነው በኃጢአት ነው፣ በ nature ነው። ባሮች የሆንነው ደግሞ በመስተጋብር ነው። ሁለቱንም ለመፍታት በ nature ያለውን በድነት በክርስቶስ አርነት ወጥታችኋል ይልም በድናችኋል የሚለውን ይወስዳል። ሁለተኛውስ በመስተጋብር ያለውን ችግርስ ለመፍታት እዚሁ ገላትያ 5 ላይ ጳውሎስ የሚናገረውን ላያይዝላችሁ። ሁላችንም ባሪያና አርነትን ስናወራ አንድ አይነት ትርጉም እንዲኖረን በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይለንና ሲነግረን ስጋት ግን አለን። ምን አይነት ስጋት አለን? አትግደል፣ አታመንዝር፣ አትስረቅ፣ አትዋሽ የሚለውን የሙሴ ሕግ ለአዲስ ኪዳን አማኝ አያስፈልግም ካለን በምን መስፈሪያ ነው ታዲያ አንድ ሰው ከህይወት ተነስቻለሁ እያለ እንደፈለገ ቢኖርስ ልንል እንችላለን? አይደለም። አዲስ ኪዳን ውስጥ የሙሴ ሕግ ቀረ የተባለበት ዋነኛውና ትልቁ ሐሳብ እግዚአብሔር ሕጎችን ሁሉ ጠቅልሎ፣ ሕጎች ሁሉ ሲጠቀለሉ አስርቱ ሕግጋት ናቸው። ሲጠቀለሉ ከአስርቱ ሕግጋት ናቸው አይደል? የ civil፣ የ government፣ የመንጻት ስርዓቶች የወጡት እነዚህ አስርቱ ሕግጎች ሲጠቀለሉ ምንድን ነው የሚለው? እግዚአብሔርን ውደድ፣ ባልንጀራን ውደድ ነው። እግዚአብሔርን መውደድና ባልንጀራን መውደድ ከሆነ ይሄ መውደድ እንደ nature እኛ ውስጥ ካለ ሕግ ሁሉ በእኛ በፍቅር ይፈጸማል ማለት ነው። ፍቅር የሕግ ፍጻሜ ነው የሚለው መጽሐፍ ቅዱስ። ስለዚህ ነው ሰው በፍቅር ሲመላለስ ሙሉን ሕግ እየፈጸመ ነው። እንዲህ ብሎ ይናገራል። ቁጥር 13 ላይ፣ ምዕራፍ 5 ቁጥር 10፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋል። ከሕግ አርነት ውጡ ስላችሁ ለስጋ ደግሞ ፍላጎት ባሪያ እንዳትሆኑ። ምክንያቱም ሰው በሁለት መልኩ ነው ባሪያ የሚሆነው። በደንብ ስሙኝ። ስጋዊነት ማለት አንድ ሰው ስጋዊ ነው ሲባል የሙሴን ሕግ ለመፈጸም የሚጥርም ስጋዊ ነው። ያለ ክርስቶስ የሚኖር ፓጋንም የሆነ ወይም በክርስቶስ የማያምንም ዓለማዊ የምንለው በተለምዶ አሕዛብ ብለን የምንጠራው በተለምዶ እሱም ስጋዊ ነው። እንደ ሮሜ መጽሐፍ ምዕራፍ 8 መሰረት ሲነግረን ምንድን ነው የሚለው? ክርስቶስ የሌለበት፣ የክርስቶስ መንፈስ የሌለበት እሱ ስጋዊ እንደሆነ ሮሜ 8 ይነግረናል። እንደገና ደግሞ እዚሁ ሮሜ ገላትያ መጽሐፍ ምዕራፍ 3 ላይ መንፈሳዊ እንደመሆናችሁ ልነግራችሁ አልችልም፣ ስጋውያን ናችሁ የሚል ደግሞ ቃል እናያለን። ማን ነው? አንደኛ ቆሮንቶስ ላይ አማኞች ሆኖ ስጋውያን አሉ። በምን ሲመላለሱ ነው ቆሮንቶሶች ስጋውያን የተባሉት? በዓለም መርህ ሲመላለሱ። ገላትያኖችስ በመንፈስ ጀምራችሁ በስጋ እንዴት ፍጹም ትሆናላችሁ የተባሉት በምንድን ነው? በሕግ ሊፈጸሙ ስለሞከሩ ነው። ስለዚህ ያለ እግዚአብሔር መንፈስ መንፈሳዊነትንም ለመንቀሳቀስ ይሁን ዓለማዊነትንም ለመንቀሳቀስ የተንቀሳቀስንባቸው ሁሉ ስጋውያን ናቸው። ስጋዊ ሁለት part ነው ያለው። ያለ እግዚአብሔር መንፈሳዊ መሆን ይፈልጋል፣ ያለ እግዚአብሔር ደግሞ ዓለማዊ ሆኖ ይገለጣል። ሁለቱም ነው። እኛ ብዙ ጊዜ ስጋዊ የምንለው ዓለማዊ ሰው ነው። ስጋዊ የምንለው ያለ እግዚአብሔር መንፈስ የሚቀሰቀስ መንፈሳዊ ነገር በሙሉ ስጋዊነት ነው። ይሄን ከጨረስን ክፍሏን ማብራራት እንጀምር። ነገር ግን ገላትያ 2 ከ4 እስከ 5 ባሪያዎችና ባርነትና አርነትን ስናገር በደንብ ስሙን። ያወራሁት ሁለት ነገር ነው። ብዙ ነገር ላይ ገብቼ ለማስረዳት ሞክሬያለሁ። አንድ ሰው ባሪያ የሚሆነው ያለ ክርስቶስ ከሆነ ነው። በበደልና በኃጢአት ባሮች ነበርን። ስለዚህ nature ን አይቶ ነው መጽሐፍ ቅዱስ ባሪያና አርነት የወጣ የሚለው። ክርስቶስ ካለን አርነት አለን፣ ያለ ክርስቶስ ከሆንም ባሮች ነን። ሁለተኛ መስተጋብር። መስተጋብር የምንለው በፍቅር ስንመላለስ ባርነት እየተመላለስን ነው። ፍቅር የሕግ ሁሉ ፍጻሜ ስለሆነ የፍቅር ዕዳ ብቻ አይኖርባችሁ፣ ሌላ ዕዳ አይኖርባችሁ። ስለዚህ በፍቅር መመላለስ የአርነት ህይወት ነው። ለምንድን ነው በፍቅር መመላለስ የአርነት የሚሆነው? Nature ኣችን love ስለሆነ ነዋ። ይሄ አዲሱ ዳግም የተወለደው መንፈሳችን የሚያፈራው ፍሬ ፍቅር ከሆነ ግንዱም ፍቅር ነው ማለት ነው። አልሰማችሁም? Fruit ካለ root አለ። Fruit ካለ ምን አለ? ዘር አለ ማለት ነው። ዘራችን ራሱ የፍቅር ዘር ነው። እግዚአብሔር ፍቅር አይደል? የተወለድነው ከእሱ አይደል? የእሱ ዘር እኛ ውስጥ አለ ማለት የፍቅር ዘር አለብን ማለት ነው። ስንገለጥ የምንገልጠው በዚህ ነው ማለት ነው። ስለዚህ የሰው ልጅ በኃጢአት ምክንያት የማንነት ውድቀትና የመስተጋብር ውድቀት ነው ያለው። የመስተጋብር ውድቀቱን ለማከም ግን እግዚአብሔር የማንነት ውድቀታችንን ነው የመለሰው። ቅድም እንዳልኳችሁ ሕፃን ልጅ ከውሻ ጋር ያደገው ሕፃን ልጅ ሁልጊዜ ሱፐርማርኬት ሲገባ በጣም የሚመኘው የህፃናት cookies እና ምግብ አይደለም። Corn flakes የህፃናት አይመኝም። የውሻ corn flakes ነው የሚመኘው። ሲጣራ ልጁ እናቱ ቦቢ ብላ ነው የምትጠራው፣ ውሻውንም ቦቢ ብላ ነው የምትጠራው። ስለዚህ identity ውን develop ሲያደርግ ከውሻ ጋር identity ውን develop ስላደረገ አመጋገቡንም እንደዛ አደረገ። አመጋገቡን ለመለወጥ identity ው ሰው መሆኑን መነገር ነው ያለበት። ስለዚህ አንድ አማኝ በኃጢአት የሚቸገር ካለ ማንነቱን ወደ ማወቅ ውስጥ በመምጣት ነው ካለበት ህይወት የሚወጣው። Prescriptive አይደለም የሚያወጣን፣ descriptive ነው። አንድ አማኝ ትክክለኛ ባልሆነ የክርስትና ህይወት የሚኖር ከሆነ፣ ለዚህ ነው ቆሮንቶስ ላይ ጳውሎስ ሲናገር የሚካሰሱ ወንድሞች ነበሩ፣ አታውቁም በመላእክት ላይ እንደምትፈርዱ። ከዛስ በኋላ የአባቱን ሚስት ያገባ ሰው ነበረ። ጳውሎስ ሲናገር ምን አለ? አታውቁም ፋሲካችን ክርስቶስ እንደታረደ፣ ከበፊተኛው ኑሮ የተለየንበት ፋሲካ ክርስቶስ እንደሆነ አታውቁምን? ከዛስ ወደ አሕዛብ ቤተ ዝሙት ቤተ ጣዖት እየሄዱ ዝሙትን የሚፈጽሙ ቅዱሳኖችን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ምን ብሎ ነው የለያቸው? ምን ብሎ ነው? አታውቁም በዋጋ እንደተገዛችሁ? ዋጋችሁን የማይመጥን ቦታ እንዴት ትኖራላችሁ? ዋጋችሁ የክርስቶስ ደም ያህል። ስለዚህ ዋጋችሁ precious ስለሆነ ሰው ዋጋውን ያወቀ ሰዓት ውሎን ይለውጣል ማለት ነው። ስለዚህ ውሎ ያለመለወጥ የ identity problem ነው፣ ማንነትን ያለማወቅ ነው። ዓለም ላይ ትልቁ ቀውስ የምን ቀውስ ነው? የማንነት ቀውስ ነው። ትልቁ ቀውስ ዓለም ላይ የማንነት ቀውስ ነው። ይሄ ሁሉ ዓለም ያልዳነበት ትልቁ ምክንያት እግዚአብሔር ሰውን እንዴት እንደወደደና ሰውን እንዴት እንደፈጠረ ስላላወቀ የማንነት ቀውስ ነው። ሰው ወደ ክርስቶስ ያልነቃው ለዚህ ነው። ለምን? ሰይጣን የ identity theft፣ የማንነት ስርቆት ነው ከሰዎች ውስጥ። ገንዘብ አይደለም፣ talent አይደለም ሰይጣን የሚሰርቀው፣ ማንነትን ነው lose እንድታደርግ፣ identity ነው theft የሚያደርገው። ለዚህ ነው እኮ ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከተፈተነ በኋላ እንጀራ ራበው፣ ክብር ያለውም አልመሰለውም። ሊነግስ መጥቶ በሰቆቃ የሰውን ስጋን የለበሰው በመከራ ያሳልፋል። 40 ቀኑም ደግሞ በምድረ በዳ ላይ ብቻውን እባብና ጊንጥ ባለበት ሊነግስ የተጠራ የእስራኤል ንጉሥ የሆነ፣ የዓለም ንጉሥ የሆነ ከክብሩ ወርዶ እባብና ጊንጥ ባለበት ምድረ በዳ ላይ ሲቆም መንገስ አይደለም የምትፈልገው? ለንግስና አይደለ የተጠራው? አዎ፣ እኔን ተንበርከክና ስገድልኝ ትነግሳለህ። ዳቦ አይደል የራበህ? አዎ። አያችሁ፣ በ need ኣችን ነው የሚመጣው። ኢየሱስ መልሱን በሙሉ የመለሰው በ identity ነው። ሲጠይቀውም need ኡን የተመረኮዘው ዳቦ እንዴት ይረባሃል አንተ የእግዚአብሔር ልጅ ሆነህ፣ የእግዚአብሔር ልጅ ከሆንክ ሲለው ምንድን ነው? የእግዚአብሔር ልጅ ሆነህ እንዴት ድንጋይ ዳቦ ይርባሃል? ኢየሱስ ክርስቶስ የእግዚአብሔር ልጅ የሚኖረው በዳቦ አይደለም በቃል ነው አለ። መልሱ እንደዛ ነው እኮ የመለሰለት። እኔ የእግዚአብሔር ልጅ ነኝ ያለኝ ድንጋይ ዳቦ ሆኖ አይደለም፣ ዳቦ ድንጋይ ሆኖ አይደለም፣ ቃል ነው ከሰማይ የምወደው ልጄ። በሱ ቃል ነው የምኖረው። ሰማይ ባወራው ቃል ነው የምኖረው። ዳቦ ሊዋሽ ይችላል፣ ድንጋይ ሊዋሽ ይችላል፣ ዲያብሎስ ሊዋሽ ይችላል። ስለዚህ ከኢየሱስ ክርስቶስ በምድረ በዳ ተፈተነ የሚባለው ፈተና የ identity test ነው። የእግዚአብሔር ልጅ ከሆንክ፣ ሁለተኛም የእግዚአብሔር ልጅ ከሆንክ እዚህ ምድር ላይ ማንነታችሁን lose ያደረጋችሁ ጊዜ ያገኘ ሰው ማንነታችሁን ይጽፍልባችኋል። ኑሮ ይጽፍባል። ዳቦ አለመኖሩ ኢየሱስ ላይ ሊጽፍበት ነበር። ንጉሥ ሆኖ ተመላኪ ሆኖ ከእባብና ከጊንጥ ጋር መገኘቱ ሊጽፍበት ሰይጣን ፈለገ። ሁለቱንም ኢየሱስ አልተቀበለም። በመንፈስ ተሞልቶ ወደ ገሊላ ተመለሰ ይላል። መጽሐፍንም ከፈተ፣ አነበበ። ከዛ በኋላ ይሄ ቃል ተፈጸመ። Keep አረገው identity ው። ሲመለስም የነበረበት synagogue የ12 ዓመት ልጅ ሆነው እዚህ ሊሆን ይገባል አላቸው ለእናትና ለአባቱ። በገባበት ስፍራ ተራ መሆን አቃተው። Keep አድርጎ identity ያችሁን በገባንበት ስፍራ robbery መሰረቅ የለብንም። እኛ ሀገር አሁን ስለሌለ ነው እንጂ ውጭ ሀገር የ identity theft ትልቅ theft ነው። ሌባ የነበረው ሰው፣ አጥፊ የነበረው ሰው redeemed ሊሆን ይችላል። ሰው ገሎ የሚፈለግ ሰው ድንገት በሌላ መታወቂያ ተገልጦ ሊመጣ ይችላል። እኔና እናንተ እኮ በሌላ መታወቂያ ነው የመጣነው። ኢየሱስ በሚባል መታወቂያ ሌባ ወንበዴ የነበርነውን ሰዎች በክርስቶስ በሚል መታወቂያ ቀጥ ብለን ስንመጣ ከዚህ በፊት አድርገው አያውቁም ተባለ። ለምን? ያለፈው አለፋ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ የሆነው ነገርስ አልፏል፣ passed አድርጓል። With new identity። ሰይጣን ይህን new identity ነው theft ማድረግ የሚፈልገው። ለምን? ወደ past ይወስደናል። ከዛስ በምንኖረው ዓለም ውስጥ ባለው የህይወት struggle ውስጥ ማንነታችንን ሊሰጠን ህይወት ውስጥ ባለ አያችሁ፣ እኛ የኑሮ ጭማቂ ውጤት አይደለንም። ምን ሰርተው ታወቁ ላይ አይደለም እኛ የተመዘገብነው፣ ከማን ተወለዱ ነው እኛ። ስሙ ይባረክ። አወላለዳችን ነው አኗኗራችንን የሚቆጣጠር።
ስለዚህ አሁን ይህንን ሊሰርቁ ሾልከው የገቡ አሉ ይላል። ሾልከው ነው የገቡት። መሹለክ ለምን አስፈለገው? ምክንያቱም መንፈሳዊ በሚመስል ልብስ ነው የመጡት። ዞሮ ዞሮ ግን ለደቂቃ ለሰዓት አልተገዛንላቸውም። ለምን? በክርስቶስ ያገኛችሁትን አርነት ሊያስጥሏችሁ ስለፈለጉ። ገላትያ 3 ላይ እኮ እናንተ በመከራ አልጸናችሁ፣ መከራን እኮ ጸንተውታል። ይሄን ትምህርት ግን ሊጸኑት አልቻሉ። ይሄ ትምህርት ግን ወዲያው ነው የወሰዳቸው። ገላትያ 1:6 ላይ የምትመለከቱት እሱ ነው። ዛሬ አንድ ነገር ልንገራችሁ። ዜና ስትሰሙ፣ ሬዲዮ ስትሰሙ፣ ሰው ስትሰሙ፣ ጓደኛ ስትሰሙ፣ አካባቢ ስትሰሙ ማንኛውም ድምፅ neutral voice የለም። አሁን ብዙ ሰው የሚቸገረው ይህን ነው። ድምፆችን ስትሰሙ በድምፅ ብልጫ ካልተዋጡ በስተቀር ድምፆች powerful ናቸው። ኤልያስ እኮ ድምፅ እኮ ነው ያንን ጀግና በሳት የመጣ በሳት የተመላለሰ ሰው paralyze ያደረገው የኤልዛቤል voice ነው። ዛሬ የኤልዛቤል ድምፅ አለ። ዛሬ ዓለም ድምፅ አለው። ማንነታችሁን castrate ማድረግ የሚፈልግ፣ ማኮላሸት የሚፈልግ። የሆነውን ሁሉ የሆነው ከክርስቶስ የተነሳ ነው። ብቃታችን ከኛ እንደሆነ አንዳች ልንቆጥር የተገባ አይደለም። ስሙ ይባረክ። ኢየሱስ ያድናል። ሃሌሉያ።